ዓላማ የሌላቸው ስለ አንድ ሰው ህይወት የሚጨነቁ። እኔ እናንተ ሰፈር ብኖር ስለ አንተ ማወራ ይመስላል? ሰላም አልልህም። እኔ ሰፈር ብትሆን I'm just bro, I'm working man, I'm working ወደ አንዱ client ጋር፣ I'm working ወደ አንዱ ፕሮጀክት ጋር፣ I'm busy man። መደበኛና ተራ ሰው ሲሆን ግን ቁጭ ይልና ቴሌቪዥኑን ከፍቶ ዜናውን ሰምተሃል፣ ይሄን አይተሃል፣ አሜሪካ ያደረገችውን አይተሃል፣ ቃላብ ያደረገውን አይተሃል፣ እሱ ልጅ አረማመዱ ነው ምንድን ነው ብላ የሚሉ መደበኛ ተራ የወደቁ ሰዎች አሉ። ጎትቱና እነሱ ወዳሉበት ቀጠና አስገቧ።
የተወሰነ ደቂቃ ስላለን ጥያቄ እንወሰድ።
በጣም አንዳንዴ spiritual ሆንና ከራሴ ጋር በጣም እገናኝና
የትኛው ራስሽ ጋር? ከብርሃኑ ጋር ከ ego ሽን ወጥተሽ?
ነገር የማይሰጠኝ ማለት ነው።
Good. Good.
ከዛ ደግሞ ከዛ ወጥቼ የሆነ ወደዚህ distract ስሆን የትኛው ነው የሚጠቅመኝ? እንደሚጠቅመኝ አውቃለሁ፣ ግን balance ማድረግ እፈልጋለሁ። እና እንዴት ነው የማደርገው?
በጣም አሪፍ። On the first place Okay.
ግራ ይገባኛል።
ወሳኝ ጥያቄ ነው። On the first place ዓለም illusion ና ቅዠት ነው። የዓለሙ ነገር ሁሉም ይመጣል፣ ይሄዳል፣ ይመጣል፣ ይሄዳል፣ ይመጣል፣ ይሄዳል፣ ይመጣል፣ ይሄዳል። አይጠቅምሽም። እስት አሳጁ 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 illusion ነው። Spiritually ግን ከራስሽ ጋር ስትሆኚ you become fulfilled። አይሄድም፣ ሱስ አይሆንም፣ አያታግልሽም። And ከተፈጥሮ ጋር naturally እንደመተንፈስ ነው። ደስ የሚለው ነገር ከዓለም ጋር ግን አብሮ ይሄዳል። ኤካርት ቶሌ በመስቀል አድርጎ ይመስለዋል። የመጀመሪያው የመስቀል ይሄኛው ክፍል ሙስሊሞች ካላችሁ I'm sorry, try to understand it positively, understand ለማድረግ ሞክሩ። የመስቀል ይሄንኛው ክፍል ከፈጣሪ ጋር ያለ deep የሆነ understanding ነው። አሁን ውስጥ ያለ ረቂቅ የሆነ ከሁሉም ነገር ጋር የተገናኘ eternal space ኡ ነው። ያ primary ነው፣ ዋናው መሰረቱ ነው። የምታደርጊው ነገር አይደለም። ሚስት ወይም ልጅ መሆንሽ አይደለም። Motivational speaker መሆንሽ አይደለም። መጀመሪያ ፈጣሪን አስቀድመሽ ጽድቁን መያዝ፣ ሁለተኛው ዓለም ላይ ያለሽ ግንኙነት፣ ይሄ ከፈጣሪ ጋር ያለሽ ግንኙነት፣ ይሄ ከሰዎች ጋር፣ ከቢዝነስ ጋር፣ ከስራ ጋር ያለሽ ግንኙነት ነው። ሁለቱ ግን አብረው የሚሄዱ ነገሮች ናቸው። እኔ ለምሳሌ እዚህ ቦታ ቆሜ ሳወራ ምን እንደማወራ አላቅም። ባለሁበት ቦታ spiritually connect ማድረግ ፈልጋለሁ። አስቤ እዚህ ከ ego አውጥቼ ማውራት አልፈልግም። ከ ego ዬ ካወጣው ሰዎችን አልነካም፣ መንፈሳቸው ጋር ሄደ። ፈጣሪ ለእናንተ ያስቀመጠውን ነገር አላወራም፣ የኔን ነገር ነው ማወራው። ያ ነገር ደግሞ ኮተት ነው። ምን እንደማወራ አላቅም። ሶፊ ምን አለኝ? ሰው እያስተማርኩኝ ማስታወሻ ይዛለሁ አለ። እኔም coach ሳደርግ ማድረገውን record አደርጋለሁ። ቅድም ለምሳሌ ያልኩት ነገር እንደዚህ ነው የመጣብኝ። What I was amazed። ስለዚህ ምን ማለት ነው? የሆነ ጫካ ውስጥ ገብተሽ መንፈሳዊ ሰው ለመሆን አትሞክሪ። እዚህ ዓለም ላይ መንፈሳዊ ሰው መሆን ይቻላል። እዚህ ዓለም ላይ ተማሪ ሆነሽ መንፈሳዊ መሆን ይቻላል። ነጋዴ ሆነሽ መንፈሳዊ መሆን ይቻላል። አርቲስት ሆነሽ መንፈሳዊ መሆን ይቻላል። የካፌ owner ሆነሽ መንፈሳዊ መሆን ይቻላል። ይቻላል። ግን እንዴት ነው marry የምታደርጊው? የቱ ይቀድማል ከሁለቱ? አዎ፣ spirituality ይቀድማል። ስለዚህ አስቀድመሽ spirituality ውን ያዥና አዳት ከዛ foundation ላይ ቤትሽን ስሪ። የዓለምን ቤትሽን ጊዜያዊው ህይወት ላይ game ተጫዋች። ያ ግን illusion ነው፣ ይጠፋል። የግድ አንደኛ መውጣት አለብኝ፣ የግድ አዳራሽ ሙሉ ሰው መሙላት አለብኝ፣ የግድ billionaire millionaire እባክህ የግድ ብለው ነገር የለም። ብትሆንም ባትሆንም ያ ነገር ከሚሰጥ ደስታ በላይ በውስጥ የአምላክን ደስታ ታገኛለህ። ስለዚህ ሁለቱን ለማግባባት ስትራመጅ እንኳን ዝም ብለሽ አትራመጅ። እሺ፣ አሁን የዓለሙ እንዴት ነው አይደል? ጣሪ፣ ልፊ፣ ድከሚ፣ ሩጭና ችኛዋን ዓላማ ያዥ ነው የሚልሽ። Spirituality ግን it's start like flow ነው የሚያደርገው። ስትራመጅ you are happy, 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 successful, successful, successful and successful። በእያንዳንዱ ሂደት ውስጥ you are happy። ልክ እንደ ዛፎች ማለት ነው። ሲያድጉ ሁሌም happy ናቸው። ስትቆርጫቸው they're happy። ሲሞቱስ አይሞቱም። የእነሱ መሞት ለሌላ ዛፎች እድገት ትልቅ ሚና አለው። መንፈሳቸውን ግን አገኝ። የእኛ ዓለም ሰው ይህንን ቅዠቱን ዓለም እውነት አድርጎ ነው የሚኖረው። እውነት አይደለም። የማንያዘዋል ቲክቶክ እውነት አይደለም። እውነት ይመስላል። አሁን እኮ ሲታይ ሰዎች ሲያደንቁኝ ሲያለቅሱ oh my gosh ምናምን ሲሉ እውነት እውነት አይደለም እኮ guys። ያለቀሰው ሰው ምናልባት ነገር ሊሰቅለኝ ይችላል። It's illusion, but የእውነት የሚለቀስለት፣ የእውነት መከበር ካለበት መከበር ያለበት እኔ ውስጥ ያለ spirit አለ፣ አንቺ ውስጥ ያለ አለ። ቅድም ፍጹም ያለው ብርሃን አለ፣ enlightened የሆነ energy አለ። ያን ስታቂስ የኔ እህት፣ ያን ስታቂ የፈለግሽውን ነገር ማለት ትችላለሽ።
ችግር የለውም አይደለም ማለት
መፈለግ ነው ችግሩ። ችግሩ መፈለግ ነው guys። ችግሩ መፈለግ ነው። ቀልድ ይመስላል መፈለግ ስል you are seeking። ለምንድነው እዚህ ጋር መሆን ማትፈልጊው? ለምንድነው ያንን ገበሬ መሆን የፈለግሽው? ለምን ፈለግሽው? ንገሪ። ለምንድን ነው ይህን ስራ ጠልተሽ ገበሬ መሆን ለምን ፈለግሽ? እስኪ ንገሪ፣ ንገሪ። እሺ ስራሽን አትፈልጊውም፣ የምትሰሪው ትጠይዋለሽ አይደለ? አትፈልጊውም። መሆን የምትፈልጊው ደግሞ ግብርና ነው። ለምንድን ነው ይሄን ጠልተሽው ገበሬ መሆን ደግሞ የፈለግሽው?
መሆን የምፈልገውን ስፈልግ ያገኘ
አዎ ለምን ነው የፈለግሽው? አይደለ? እሷን የጠየኩት። ወደ አንቺ ልምጣ፣ እናውራ እናውራ፣ እንነጋገር። አሁን ችግሩ ምን መሰለሽ? ይኸውልሽ የሰው ልጆች አሁን ላይ በውስጣቸው ego ኣቸው ሲያስጨንቃቸው፣ ሰላምን ሲያጡ፣ ገባሽ? እረፍት ሲያጡ ገበሬ ብሆን እረፍት አገኛለሁ፣ ጫማ ቢኖረኝ እረፍት አገኛለሁ፣ ፋብሪካ ቢኖረኝ፣ አርቲስት ብሆን እረፍት አገኝ። የውስጡን ነገር አላወጡትም፣ ውጭ ላይ ነው እየፈለጉ ያሉት። ገባሽ? ከአንቺ ውጪ የምትፈልጊው ማንኛውም ነገር ደግሞ በሽታ ነው፣ ችግር ነው፣ ስቃይ ነው። አትይዥው፣ ቢመጣም አትይዥው። Out of happiness የአንቺ ፍላጎት የፈጣሪ ፍላጎት የአንቺ ፍላጎት ሲሆን ምን ማለት ነው? በመንፈስ ከፈጣሪ ጋር ተገናኝና ቆይ አንተ ምንድን ነው የፈለግከው ብለሽ ጠይቂ። Not you፣ አንቺ አይደለሽም። አንተ ምንድን ነው የፈለግከው ብለሽ ጠይቂ። Maybe ግብርና ላይሆን ይችላል። Maybe የፈለገው እዛ የምትሰሪበት ስራ ቦታ system ኡ እንድትለውጭ ሊሆን ይችላል። You don't know። ጠይቀሽ ታውቂያለሽ? ፈጣሪ ጋር ቁጭ ብለሽ conversation ከእግዚአብሔር ጋር ወይም ከአላህ ጋር አድርገሽ ታውቂያለሽ? ቡና እየጠጣሽ እያልሽ ወይ today I need ከአንተ እንደዚህ ያህል presence እፈልጋለሁ፣ ልክ ማን ያዘዋል እንደምጠይቀው አንተን መጠየቅ እፈልጋለሁ፣ let's discuss ብለሽ እንደዚያ ያለ ግንኙነት ፈጣሪ ጋር አለሽ ወይ? አንድ ነገር ልንገርሽ፣ ፈጣሪ የምር ካገኘሽ ምንም ነገር አትፈልጊም። ምንም ነገር አትፈልጊም። የምትፈልጊው ነገር ሁሉ አንቺ ውስጥ አለ። ሁሉም ነገር ዲኤንኤው አንቺ ውስጥ አለ። ሁሉም ነገር ይፈልግሻል። ሰው ይፈልግሻል፣ ባል ይፈልግሻል፣ እውቀት ይፈልግሻል፣ ዝና ይፈልግሻል፣ ገንዘብ ይፈልግሻል። አንቺ አትፈልጊው። አስቀድማችሁ ጽድቁና መንግስቱን ፈልጉ፣ ሌላው ሁሉ what። ግን እኛ የምንፈልገው ምንድን ነው? ቦነሱን አሳደነው ቦነሱ ጋር ሄደን አስቀድመን መፈለግ ያለብን እንፈልጋለን። የለም አይገኝም። Baby no no። መርከብ ጣቢያ ሄደ plane አትፈልግ፣ አይሰጥህም። ይሄ ዓለም designed የሆነው እናንተን challenge ለማድረግ ነው እንጂ ሰላም ለመስጠት አይደለም። ይሄ ግብርና በዩ፣ motivational speaker በዩ፣ conscious teacher healer ምናምን በዩ designed የሆነው አንቺን challenge ለማድረግ ነው እንጂ ሰላም አይሰጥሽም። ሰላም የሚሰጠው ከፈጣሪ ዘንድ ብቻ ፍልል እያለ ይመጣል። Let me this is the hard truth። ግን ትምህርት ቤት ስንገባ አንደኛ ክፍል ስንገባ ሁለተኛ class ነው ያለው። ሁለተኛ ስንገባ ሶስት ሶስት 17 ሙሉ አስለፍተውን ስራ እንኳ አላገኘንም። 17 ዓመት ሙሉ፣ 20 ዓመት ሙሉ አግብታ ሚስቱ አላስደሰተችው። ለኢትዮጵያ ስንት ዓመት ተዋግታ፣ Tower in the Sky የሚለው መጽሐፍ ላይ ህይወት ተፈራ የምትባል ተዋግታ ጓደኞቿ ሞተው በደም ተጨመላልቀው የተዋጋችላቸው ሰዎች አላማቸውን እንኳ አያውቁም። ደርግ ሲይዛት እቺ ሌባ እያሉ ለእነሱ ብላ የአዲስ አበባ ልጅነቷ ትታ ማለት ነው። በውጫዊ በኩል የውስጥ ነገር አትፈልጊ። መጀመሪያ ውስጡን ያዡና ከአንቺ ውስጥ አላማው ይምጣ፣ ከአንቺ ውስጥ flow ያድርግ። ይሄ ከዓለም ጋር አይሄድም። በጣም መታገስ አለብሽ። በጣም ብቻሽን መሆን አለብሽ። በጣም ውስጥሽን ማድመጥ አለብሽ። ነገር ግን ስራው ሲመጣ impactful ነው የሚሆነው። ማንም አያቆመውም። ፍጹም ያስደስትሻል። ትክክለኛ ለውጥ የሚመጣ ሀገራችን ማትለውጠው በ ego በኩል ለመለወጥ፣ በፖለቲካ በኩል፣ በትምህርት ስርዓት በኩል ለመለወጥ ስለምንፈልግ የሰው consciousness ስላልተነካ ለውጥ አይመጣም። ስለዚህ ግጭት የለውም። የ ego ግን ዋነኛ ነገሩ ምሉ ስላልሆነ፣ ጎዶሎ ስለሆነ፣ የሚፈልገው ነገር ደግሞ በፈራሽና በጠፊ ማንነቱ ዘላለማዊነት ስለሚፈልግ ብሎ አይደለም። ስለዚህ ሁለት motivational factor ኦች አሉት። አንድ seeking ነው። Seeking, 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 seeking but never find። ፈልግ ግን አያገኝም። ሁለተኛው ደግሞ fear ነው። ያለውን እንዳያጣ፣ ልብሱን እንዳያጣ፣ ልብሱ እኮ ይጠፋል። ሀገሩን እንዳያጣ፣ ሰውነቱን ጤናውን እንዳያጣ ይፈራል። መፍራት፣ መፈለግ፣ መፍራት፣ መፈለግ፣ መፍራት፣ መፈለግ። እዚህ ጋር ያለውን በረከት ግን አላየም። The fullness of life ን አላየም። ህይወትን አላየም። አዲስ አበባ እንዴት ደስ እንደምትል፣ አሁን የምትኖሩት ቤት እንዴት ደስ እንደሚል፣ የለበሳችሁት ልብስ እንዴት ደስ እንደሚል መቼ መንፈሳችሁን ስታገኙ። ስለዚህ ሁለቱን balance አድርጊ። መንፈስሽን አስቀድሚ፣ ego ሽን ደግሞ አከታቲ። ገባሽ? ተመልሶልሻል። ግን እንደዚህ አልመለሰሽም። አጥኚ። የኢካርት ቶሌ መጽሐፍ አንብቢ።
አሁን ላይ ያለው ማንያዘዋል ራሱ 100% አሸንፎ መኖር ይችላል ብለህ ታምናለህ?
ሆነ ነው
1% እንኳን አልኖርም። ምን እያልክ ነው? 0.0001 እንኳን አያውቅም። ምንም አያውቅም ልበል፣ እንዲሁ ዶማ ነው ልበል፣ ደንቆሮ ነው ልበል?
No፣ በማወቅ ደረጃ አይደለም የጠየኩት፣ በማሸነፍ ስሜት በማሸነፍ።
Okay. አልችልም bro፣ አልችልም። I'm a kid፣ ገና ብዙ master ያላደረግኳቸው ነገሮች አሉ። Infinite ነገሮች አሉ። Maybe አንተ ከኔ ልትሻል ትችላለህ። Maybe እዚህ ውስጥ ያላችሁ ሰዎች ከኔ በጣም ልትሻሉ ትችላላችሁ። But ማንያዘዋል እሸቱን እና እናንተን ምን እንደሚለያችሁ ልንገራችሁ። ማንያዘዋል the best student in the world። አእምሮ በቡጢ ሲለው አይልም። How can እንዴት ነው protect የማደርገው? የማልገባበት ጉድጓድ ውስጥ የለም። ባላገባ ችግር የለብኝም። ባልወልድ ገደል ይግባ። ድሃ ብሆን ችግር የለብኝም። I am obsessed with knowing myself. Obsessed ታውቃለህ? To the point I am obsessed። ይሄን ነገር ሳላደርግ እኔ መኖር አልችልም። ራሴን ሳልፈልግ እኔ መኖር ምንም አያጓጓኝም። የዚህ ዓለም ሰው የሚያጓጓው ምኑም አያጓጓኝም። የሚያጓጓኝ ነገር ራሴን understand ማድረግ ነው። እለት እለት የሚገራርሙ information ኖች እጄ ላይ ይወድቃሉ። የሚገራርሙ scientific research ኦች፣ መረጃዎች፣ መጽሐፎች፣ audio book ኦች። ወራማይ እኮ ወዴት ነው እየሄድኩ ያለው ትላለህ። ግን እንደ ህፃን ልጅ ደግሞ የዛሬ 5 ዓመት የሰራሁትን ስህተት እሰራለሁ። ለምን? እንዳንተ ሰው ነኛ። Ego ነው ውስጥም አለ። ገባ? Ego ይቆጣጠረኛል አደለ? ከሰው ጋር እገናኛለሁ አደለ? አደለ? ከአንተ ዓለም እኔም ቲክቶክ አለኝ፣ እኔም ፌስቡክ አለኝ፣ እኔም ዩቲዩብ አለኝ። Challenge ያደርገኛል፣ ግን አላውቀውም። የእኔ mind ና የብዙ ሰው mind ኡ ምንድን ነው? እኔ ስህተት ስሰራ አላለቅስም፣ ራሴን judge አላደርግም። I know ego ነው አጥቅቶኛል። ይመች፣ ዛሬ አስቆጥረብኛል። Ego ይመች፣ congratulations። But how can I attack that? How? የሚገርም ነገር ግን ስህተት በሰራው ቁጥር emotional ጡንቻ እያደገ ነው የሚመጣው። ድሮ ራሴን ተቻለሁ፣ አለቃቅሳለሁ፣ እወቅሳለሁ። አሁን አላደርግም። መሳቅ ነው የምስቀው። Illusion ነው። Control አድርጎኝ ነው። ባያቅ አያደርገኝም። It's illusion, man, it's illusion። ግን ህይወቴን ራሴን ለማጥናት እኔ ሰውቼበታለሁ። ህይወቴን ራሴን ለማወቅ I dedicated። በዚች ህይወቴ የረዳዋቸው ብዙ ሰዎች አሉ። እኔ ላይ በመስራቴ በጣም ሰው man ሰው በ50 ዓመቱ በ80 ዓመቱ ማየት የሚገባውን ነገር እኔ አይቼዋለሁ። ግላድ ዛሬ ብሞት እኔ አይቆጨኝም። ዛሬ ማንያዘዋል እሸቱ ሞተ ተብሎ ቢቀበር እንዳታለቅሱ። I tell you, man, ያደረግኩትን ነገር ሳይ፣ I mean ከሰዎች ጋር ያደረግኩትን conversation ሳይ፣ ስንት ሰው ከሞት ከካንሰር ከበሽታ ጫፍ ላይ ደርሶ መለወጡን ሳይ man እኔ አሁን ብሞት አይቆጨኝም። ግን ጫፏን እንኳን same time አልያዝኩም። ያጓጓኛል። ስለዚህ ራሳችሁን judge አታድርጉ። Competition ውስጥም አትግቡ። ራስን በታሪክ ልታሸንፉ አትችልም። ማንም ያሸነፈ ስለሌለ ማለት ነው። Maybe ክርስቶስ or ነቢዩ መሐመድ። ለምን ሲኦል ውስጥ ነው የተወለድኩት እንዳንተ ማለት ነው። አራግፌ አራግፌ ማቃቸውን ሰዎች ሁሉ ይቅር ብዬ ማላቃቸው ደግሞ ሌላ ህመሞች እዚህ ውስጥ አሉ። I'm fighting ማላቀው አለ እኮ፣ ገብቶሃል። እኔ ሰውን ሁሉ ይቅር ብያለሁ፣ ግን still ስሳሳት ይቅር ስላላልኩ አይደለ ከየት እንደመጣ እንኳን አላውቅም እኮ። እስቲ ማትፈልጉትን ነገር የምታደርጉ ሰዎች፣ እያስጠላችሁ እያለቀሳችሁ የምታደርጉ ሰዎች እጃችሁን አውጡ እስቲ። አርጉ፣ እጃችሁን አውጡ። I'm one of you, man. Have no idea እንዴት እንደሚሰራ፣ but ፈጣሪ የረዳኝ የቀረፍኳቸው ብዙ ችግሮች አሉ። አሁንም እየቀረፍኩኝ ነው፣ እማራለሁ። የተማሪ አእምሮ ነው ያለኝ። ዛሬ ማታ ገብቼ በእርግጠኝነት ከሁላችሁም በላይ አንብቤ ነው የምተኛው። ባላነብ audio book ሰማለሁ። ባላነብ ከሆነ ሰው ጋር እያወራሁ የሆነ ነገር እማራለሁ። በታሪክ አንድ ነገር ሳላቅ እኔ አልተኛም። ጎረቤቶችን አከራዮችን ብታዩት ይሄ ልጅማ ጤናማ ይመስላል እንጂ እብድ ነው ነው የሚለው። ይሄ ልጅ ጤናማ ይመስላል እንጂ እብድ ነው። ሰላም ምንም አለም። በቃ just audio book ኤን እከፍታለሁ፣ ብቻዬን አንዳንዴ አብዳለሁ። I learn, I learn, I learn, I learn። ስማቸውን ከማላቃቸው ሰዎች ጭምር ነው የምማረው። እዚህ አዲስ አበባ ከተማ ላይ የምታውቋቸው ጽሁፎች፣ author ኦች ምናምን እነሱን አልፌያቸዋለሁ። ማይታወቁ በ15ኛው century የነበሩ ምናምን በቃ ቻነል ያደረጉ ምናምን ሰዎችን ነው የምከታተለው። ለምን? ደንቆሮ ስለሆንኩ፣ ዶማ ስለሆንኩ፣ የሕፃን ልጅ ስህተት ስለምሰራ እኔ ራሴን አላምነውም። እኔ ራሴን አላምነውም። እውነቴን ነው የምልህ፣ አላምነውም። በጣም silly ስህተት ያሰራኛል። ስለዚህ I'm always እንደ ወታደር ነው የምኖረው። ገባ?
እኔ ትንሽ personal ስለሚሆን sorry፣ ግን ጋር ምናልባት የኔም ጥያቄ ሊኖር ስለሚችል የኔ ችግር ፍርሃት ነው።
Alright.
ፍርሃቱንም ከየት ምንጩ እንደሆነ ለረጅም ዓመት ራሴን figure out ለማድረግ
ምንድን ነው? ከየት ነው?
ያገኘሁት? በጣም ሰፈር በቀየርኩበት ሰዓት ላይ አዲስ ሰፈር ስገባ እዛ የነበሩት ጓደኞቼ በጣም የተለያየ አይነት አስተሳሰብ ያላቸው ነበር እኔ ካለኝ ጋር። እኔ እነሱ ጋር ስገባ በጣም outsider ስለነበር በጣም bully ይደረግ ነበር። እና እንደውም ጎረቤቴ ሌላ ቃላብ የሚባል ልጅ ነበር። እና ሁለታችን የሚለዩን ቃላብ ቀውሱና ቃላብ Normal ኡ ነበር።
ጤናማ።
እና አዎ።
አንተ ነህ ቀውሱ? ታድለ።
እና በዚህ በጣም አልፌ ስለነበር በጣም ማንነቴን መሸሸግ ውስጥ ነበር ረጅም ዓመት እንትን ያልኩት።
እሺ።
የሆነ ሰዓት ግን ይሄ ነገር መብቃት አለበት ብዬ ከራሴ ጋር በጣም ለረጅም ዓመት ስታገል ብዬ ይሄ እንደሆነ በቅርቡ ነው የተረዳሁት። ይሄንን ልክ ስረዳ ብዙ insecurity ዎች፣ ብዙ self confidence ማነስ፣ ብዙ ነገሮች ከዚህ እንደመነጩ ተረዳሁ። እና አሁን ያው ችግርን ማወቅ የመጀመሪያው 50% ነው። እና የሚቀጥለውን 50% ምን አድርጌ ልምጣ? Because እኔ ወደፊትም መስራት የምፈልገው ህልሜም በጣም public ላይ የሚያወጣኝ ነገር ነው። እና
ህልም ምንድን ነው?
ህልሜ relationship consultant።
Wonderful። ከየት ይጀምራል? ከራሴ ማለት ነው። አሁን ሰዎች ያበዱ ቀውስ ሰዎች ቃላብ ቀውስ ነው አሉና አንተ ውስጥ ያለ የሆነ ቀውስነት እኮ አለ። Ego ነው የምልህ። አንተ አይደለም፣ እነሱም አይደሉም፣ አንተም አይደለም። እነሱ ውስጥ ያለው ቀውስነት አንተ ውስጥ የሆነ ቀውስነት ይመስል ነገር አለ። ያንን ነገር ነው surface ላይ ነው communicate እያደረጋችሁ ያላችሁ። ለምሳሌ ቃላብ ማን ነው? ሰዎች ያወሩትን ነውን? ሰዎች bully ያደረጉትን ነውን? ልቡ ላይ የመጣውን insecurity፣ ሀሳብ፣ ፍርሃት ነውን? ቃላብ ማን ነው ብለህ ስትጠይቅ 100% ችግሩ የሚቀረፈው እዛ ጋር ነው። ያንተ ego የእነሱን ሀሳብ ወስዶ ሰው እኮ አይወደኝም፣ ሰው እንደዚህ ይለኛል፣ ሰው እንደዚህ እንደዚህ ይልና በ concept ቃላብን አጠረው። You know what I'm saying? ወደ ታች ወረድ ስትል ግን ማንም ሰው ማያየው፣ ሰዎች ቢያዩት speechless የሚሆኑለት፣ የሚገረሙለት፣ የሚያደንቁለት፣ ከመቀመጫው ተነስተው የሚያጨበጭቡለት አምላክን የሚመስል original spiritual essence አለ። እዛ ውስጥ ነው ያንተ relationship consultancy ው ያለው። ከዛ ውስጥ ነው pop up የሚያደርገው። ስለዚህ ራስን በጣም ስታቅ ሰዎች አንተን አያውቁም። ገባ? አንተን ራስን እንኳን አላወቅም እኮ፣ እዚህ መጥተህ እየጠየከኝ እኮ ነው። አንተ ውስጥ ግን ዓለም ላይ ያሉ ቃሎች ሁሉ ተደርድረው፣ በጎ ቃሎች ሁሉ ተደርድረው የማይገልጹት መንፈሳዊ essence አለ። የሚገርም dimension አለ። አንተ ያንን ነህ። Okay፣ ያን ብቻ ሳይሆን አንተን ቃላብ ይሄን mic ብየዋለሁ አይደል? This is mic objectify ያደረግኩት። ቃላብን ግን objectify ማድረግ አልችልም። በልብሱ፣ በስራው፣ ሰዎች በወደዱት በጠሉት ቃላብ ካልኩት ቃላብ የለም። ቃላብ awareness ነው፣ አይታይ መሆን ነው የሚችለው። ይሄ ነው illusion ኑ ማለት ነው። ስለዚህ ሰዎች ያዩና ለምሳሌ ትናንትና ሶፊ ሲያወራ ምን አለ? በጣም ያስገረመኝ ነገር ስለ social media በጣም discuss እያደረግን ነበር። ድሮ ሚሪንዳ በጣም ውድ ስለነበረ አለ፣ ደርሼበታለሁ አለ። በጣም ውድ ስለነበረ የልደታችን ጊዜ ኪራይ አለ ሚሪንዳ ለፎቶ ተብሎ ማለት ነው። Oh my God, yes. ሚሪንዳ ኪራይ ይመጣና ፎቶ ይነሳል፣ ቁጭ ይላል። በቃ እያንዳንዷን ፌስቡክ ላይ የልጅነት ፎታቸውን ሚሪንዳ ይዘው የተነሱ ሰዎች እንደኔ ድሃ ናቸው፣ ግን ተከራይቶ ነው እናትና አባቶቻቸው ባለሀብት ይመስላሉ እንጂ yes። ስለዚህ አሁን ምንድን ነው እኛ identity ያችንን በኢንስታግራም፣ በፌስቡክ፣ በልብስ፣ በምሰራው ስራ፣ በአላማዬ፣ በሃይማኖቴ objectify ያደረግነው። ገባችሁ? Objectify እኮ ሰው አይደረግም። በአእምሮ ሳይንቲስቶች መርምረው መርምረው አልቻሉም። ከዚህ በላይ አይቻልም ይላሉ። የሃይማኖት ተቋማት እዚህ ጋር እግዚአብሔር ነው ይላሉ፣ እዚህ ጋር አላህ ነው ይላሉ፣ እዚህ ጋር ኖህ ይላሉ፣ እዚህ ጋር ግን በቃ አንዳቸውም ፈጣሪ ሊያሳዩአቸው። አንተ ከፈጣሪ ግንድ ጋር የተገናኘ ቅርንጫፍ ነህ። አንድ የምነግርህ ነገር አንድ ቃል ስለ አንተ ጥሩም መጥፎ አንተን መግለጽ አይችልም። ጥሩም ቃል መጥፎም ቃል አንተን መግለጽ አይችልም። አንተ with the essence of God connect ያደረግ spirit ነህ። ጥሩም ሲሉ አትደሰት። ችግሩ እኮ አሁን ቢያደንቁ እዚህ ጋር አትመጣም። ቃላብ አንደኛው፣ ቃላብ ጤናማው፣ ቃላብ ጎበዙ፣ ቃላብ ቢሉ አትመጣም። አም ትላለህ። Surface ላይ ነው። ከዛ አንድ ቀን ካደግክ በኋላ ከአንተ የበለጠ የሚደነቅ ሰው ስታይ ባዶነት ይሰማሃል። እኔ ቲክቶክ ላይ ሲያደንቁኝም አልሰማም፣ ሲጠሉኝም አልሰማም። No, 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 you don't know. Oh, man is all you are the best. No, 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 say to that is አንተ ነህ the best. I'm not the best.
I know who I am. Knowing awareness ነው። ቅድም ፍጹም እንዳለ ዝም በል፣ ብቻህን ሁን። ይሄ ሀሳብ ከየት ነው የሚመጣው? እኔ የምር ማን ነኝ? ሰዎቹን ስለምንድን ነው የምጠላቸው? እኔ ሰዎች ያሉኝን ሀሳብ ነኝ። እነሱስ ማን ናቸው? እያቸው፣ የዞረባቸው፣ ግራ የተጋቡ፣ ዓላማ የሌላቸው፣ ስለ አንድ ሰው ህይወት የሚጨነቁ ለራሳቸው። እኔ እናንተ ሰፈር ብኖር ስለ አንተ ማወራ ይመስላል? ሰላም አልልህም። እኔ ሰፈር ብትሆን I'm just, bro, I'm working, man. I'm working ወደ አንዱ client ጋር፣ I'm working ወደ አንዱ ፕሮጀክት ጋር፣ ቃላብ አበደ ይበል ይመቸው። I'm busy, man. እዛ ሀገር ውስጥ ትልቅ ሮፍናን አሁን እንደሆነ አንተ እነሱ ሰፈር ብትሆን ስለ አንተ ያወራ የሚጨነቅ ይመስላል? No, he's in studio። ስለ ቀጣዩ አልበም ነው obsessed ሆኖ የሚያስበው። መደበኛና ተራ ሰው ሲሆን ግን ቁጭ ይልና ቴሌቪዥኑን ከፍቶ ዜናውን ሰምተሃል? ይህን አይተሃል? አሜሪካ ያደረገችውን አይተሃል? ቃላብ ያደረገውን አይተሃል? እሱ ልጅ አረማመዱ ነው ምንድን ነው ብላ የሚሉ መደበኛ ተራ የወደቁ ሰዎች አሉ። ይጎትቱና እነሱ ወዳሉበት ቀጠና ያስገቡሃል። ስለምትፈራ ብለህ እነሱን ትሆናለህ። አቤት እንዴት challenge እንደነበረ ዩኒቨርሲቲ ስንማር፣ አቤት እንዴት challenge እንደነበረ ሰፈር ውስጥ ስኖር የማይጠላኝ ሰው አልነበረም። ግን ምን እንደሆነ አላውቅም፣ በውስጤ ተገጥሟል። እኔ አልሰማም። ይጎዱኛል፣ ግን አልሰማም። Man፣ ለምን ደግሞ አልሰማው? Messed up ናቸው። Messed up። አንዳንዶቹ ደግሞ messed up ከመሆናቸው የተነሳ messed up ነታቸውንም ጭራሽ አይተውም። አሸንፋችሁ አድርጋችሁ በቴሌቪዥን ታይታችሁ አሁንም ይተቻሉ። አንዳንዱ እኮ አድንቆ ይመልሳል። አጥፍተናል፣ በጣም ይቅርታ ማን ያዘዋል ምናምን ይለዋሉ። አሁን ባለፈው በቀደም ዕለት ያየሁት አንድ ግቢ ድረስ የሚተቸን ልጅ ዛሬም ማን ያዘዋል እባክህ ይሄ አቀራረብን ቀይረው ምንድን ነው አንተ አለኝ። የፌስቡክ profile ኡን እንኳን አልቀይርም ለ5 ዓመት እኮ ሰውየው ለ5 ዓመት profile ኡን ሳይቀይር ስለምን አገባ ማን ያዘዋል ስለሰራለት ነው እየሄደ ያለው። ስለዚህ በምንድን ነው የምታውቀው? ሰው ስለ አንተ ካወራ by default ተራ ሰው ነው። የራሱን life የሚያሳድድ ሰው ፈልገህ ያዝ። Misery loves company, man, bro። አንድ የተለየ ነገር ካለ በተለይ የእነሱን ድድብና ስለምታሳይ እንድትለይ አይፈልግም። Misery loves company። ማንም ሰው ብቻውን ተራ ሰው መሆን አይፈልግም። ተራ ከሆነ አንተንም drag ያደርግና ፍጹም ተራ ነው አብረን ነን። ወረኛ ከሆነ አንተንም ጠምዶ ያመጣና እሷ እንትና ወረኛ ነች አብረን ነን ይላል። ድሃ ከሆነ ጎትቶ አንተን ድሃ ያደርግና አብረን እኮ ነን እንዴ ይላል። ይሄን ካወቅ መተቸት በራሱ በጣም ማን ያልተቸ አልተቸም አልተቸም።
ቁርጭምጭሚቴ ሲላጥ ነበረ።
Yes፣ አልተቸም፣ ፍጹም አልተቸም፣ በኪ አልተቸም። እና አንዲት ልጅ ኢንስታግራም ላይ ገባችልኝ። ምንም እኮ ነው በቃ። እና እኔ መንቃቴን ማውቀው እንዴት ነው? ሰዎች ሲሳደቡ ስድቡ የሚወጣበትን ልባቸው ነው ያለው። ምን ያህል ብትጎዳ ነው? ምን ያህል ብትታመም ነው? ግን positive ነገር እያወራው ሳልጠላት ደግሞ መልካም ነገር ስመልስላት ስትቃጠል እርር ስትል በ love ስትመልሱ በቃ እያልኩና እኔ ምን አልኩኝ? እኔ ይቅርታ አድርጊልኝ፣ እኔ አሁን ስለነቃው አንቺን አልሰድብም፣ ውስጤ ንጹህ ነው፣ ግን የአንቺ ህመም ግን ይታየኛል አልኳት። የአንቺ ህመም ሲቁነጠነጥ ያለው ኦ እብድ ነህ እብድ ነህ ሳይኮቴ አዎ ይታየኛል እኮ በቃ አስበሽዋል። የእኔ ኢንስታግራም ላይ መተሽ ሳላስገድሽ ቪዲዮን አይተሽ እንደገና DM ውስጥ ገብተሽ ፈልገሽ እንደገና ጽፈሽ አሁንም እየተከራከርሽ ከጤናማ ይመስልሻል? ህመምሽን አየሁት፣ ስቃይሽን አየሁት፣ አሳዘንሽኝ የኔ እህት። Please, please, please help me, please. How do you know that my boyfriend is abusive? We are smoking weed. ባባ ችግሯን ማውራት ጀመረች። Guess what? ደንበኛ ያረኳት flip አረገ ገባ። ስለዚህ ሰዎች ድንጋይ ሲወረውሩብህ ድንጋዩን አንስተህ ቤት መስራት ትችላለህ፣ ወይም personalize አድርገህ የእነሱ የሚንጨረጨር አእምሯቸው ውስጥ ያለ ego ያንተን ego trick እንዳደረግ ታደርግ ትችላለህ። እኔ እንደዛ አይደለሁም። እኔ ሰውየው ሲያወራ ለምን እንደሚያወራ አውቃለሁ። ዓላማ የሌለው መደበኛ ተራ ሰው ነው። መደበኛ ሰው ነው። እኔን አያስቆመኝ። እኔን የሚያስቆመኝ ቅድም እንደ በልቤ ውስጥ ያለው የእኔ ego ጫጫታ ነው። እሱ ካለኝ በኋላ እኔ ምን እላለሁ? አንድ ነገር ልንገርህ፣ ስለ ራሴ ለራሴ ሰዎች እንዲሉ የምትፈልገውን ነገር በቀን 10,000 ጊዜ በለው ስለ ራስህ፣ because your body and mind and subconscious mind care የሚያደርገው አንተ የምትለው ነው። ሰው ካለ በኋላ እኮ ምንም አትልም። በኋላ ስታስብ ነው react የሚያደርገው። Reaction ኑን ግን አንተ መቆጣጠር ትችላለህ። እንዴት? ቲቪን አጥፋ፣ ከቲክቶክ ውጣ፣ ስለ ራስህ አጥና፣ መስተዋት ፊት ቆመ። ዴቪድ ጎጊንስ የሚለው ነገር አለ። ምን ይላል? አዎ፣ mirror ላይ reflect ያደርጋል። He reflects። በሰው መወደድ ከፈለገ ይጽፍና fix ያደርገዋል። ሲያሽቃብጥ ራሱን ካየው፣ insecure ሲሆን ራሱን ካየው ይጽፍና እንዴት ነው ይህንን fix የማደርገው ይላል። ይኸው ራስን በጣም ይኸው ከራስ ጋር በጣም obsessed ስትራመድ፣ ስትበላ፣ ስትጠጣ ራስን በጣም በእናትህ ቲቪ እንደምታየው፣ ቺኳን እንደምታየው፣ ቲክቶክ እንደምታየው፣ ማን ያዘዋል እንደዚህ ተመስጠህ እንደምታየው ራስን ቁጭ አድርግና ተመልከት። ሰይጣኑን ያዘው። ለራስህ ስለ ራስህ ለራስህ ምርጥ ነገር ስትነግር አንድ ደስ ይላል፣ ሁለት ፈጣሪም ይወስድና ያንን ነገር ያረጋግጠዋል። በቃ ህግ በዚህ ይጠቃልላል። As a man thinks on his heart, so is he። ሰው በልቡ እንደሚያስበው እንደዚህ ነው። ጓደኛው እንደሚያስብለት አይደለም፣ ሀገሩ እንደሚያስብለት፣ ቄሱ ሼኩ እንደሚያስብለት ሳይሆን ሰው ራሱ በልቡ እንደሚያስበው እንዲህ ነው። አንድ ነገር ልንገርህ፣ የጠሉ ሰዎች ናቸው መድረክ ላይ ስትሸልም የሚያጨበጭቡት። ጓደኛ it happened to me, man, it happened። ወደ ኋላ የጎተተኝ ልጅ ትዝ ይልሃል ድሮ ስደግፍ ብሎ ደውሎልኛል። ትዝ ይልሃል ካርድ ስሞላ ግቢው ሙሉ ማንያዘዋል እሸቱን ይጠላል። ግን እኮ ወይኔ ከእህቴ ጋር ነው የተማርከው ታውቃለች ምናምን ይላሉ። አንድ ጊዜ ውጤት እስክታመጣ፣ አንድ ጊዜ የራስን ነገር ካሳየ ይከተለዋል። መደበኛ ሰዎች ናቸው። እንደዚህ ህልማችሁን ለማቆም የተሰለፉ ሰዎች አሉ። ልብ ያለው ነው ከዛ የሚወጣ፣ ወንድ የሆነ ነው ከዛ የሚወጣ፣ ለመተቸት ፈቃደኛ የሆነ by default ማለት ነው። እኔ የተቸሁትን ትችት እኔና እግዚአብሔር እናውቃለን። አሁንም ደግሞ ይቀጥላል። I love that. I love more። የሚያስፈራኝ አድናቆት ነው። በነገራችን ላይ ሰው ያጨበጨበላችሁ ቀን፣ ሰው ያደነቀችው ቀን፣ አድርጌያለሁ ያላችሁት ቀን ያ የሞታችሁ ቀን ነው፣ መቀበሪያችሁ ነው። ራሳችሁን እንደ ደካማ አድርጋችሁ ተመልከቱ። ለራሳችሁ፣ ለሰው አይደለም። ደካማ በሆናችሁ ሰዓት እንደ ጠንካራ አድርጉት። አንተ በአሁኑ ሰዓት ጠንካራ ነው አድርገህ በራስ ማየት አለብህ። እኔ ጋር ሆነ ደግሞ የሆነ ነገር happen እያደረገ ከሆነ no, no, I have never done anything ማለት መቻል አለብህ። For action ማለት ነው። ተመለሰልን? Good። እንዳትቀር ሴሚናሩን ግን።
ይህ ላንተ ነው። ህይወትሽን መለወጥ አትፈልጊም? እናንተ ማን ናችሁ? ምንጫችሁ ምንድን ነው? እየሄዳችሁ ያላችሁት ወዴት ነው? ስኬታችሁን መፍጠር ትችላላችሁ። ህልማችሁን መኖር ትችላላችሁ። ከተማራችሁ የማይቻል ነገር የለም። በማንያዘዋል እሸቱ ሴሚናሮች ስለ አእምሯችሁ፣ ስለ እውነተኛ ማንነታችሁ፣ ስለሚመጣው ዘመናችሁ ጥርት አድርገን እናስተምራለን። ዘወትር ሰኞ በዓለም ሲኒማ ከምሽቱ 12 ሰዓት እስከ 2 ሰዓት እንዲሁም ደግሞ እሑድ ጠዋት ከ3 ሰዓት እስከ 6 ሰዓት እንዳያመልጣችሁ።